ከወራት በፊት በታጣቂዎች ድብደባ የደረሰባቸው የአምባገር ሐሪማ ሼክ መሐመድ አሕመድ ፈድሉ ሲራጅ የተሻለ ሕክምና ለማግኘት ግማሽ ሚሊዮን ብር መጠየቁ ተገለጸ። በማዕከላዊ ጎንደር እንፍራንዝ የሚገኘው አምባገር ሐሪማ ሼክ የሆኑት ሼክ መሐመድ አሕመድ ከወራት በፊት እርሳቸውን ለማገት በመጡ ታጣቂዎች ጉዳት እንደደረሰባቸው ይታወቃል። ታጣቂዎቹ በቅድሚያ ከመከላከያ እንደመጡና የጦር መሳሪያ መኖሩን ለመፈተሽ እንደመጡ እንደተናገሩና በቀጣይም የፋኖ አባላት ነን፣ ሼኹን ነው የምንፈልገው ማለታቸውን ስማቸው እንዳይጠቀስ የፈለጉ በስፍራው የነበሩ ሰዎች ለዳና መልቲሚዲያ ተናግረዋል። በወቅቱ ሼኹ ላይ ድብደባ ያደረሱ ሲሆን ቤታቸውን በመፈተሽ ዝርፊያ መፈጸማቸውም ተገልጿል። በወቅቱም ደረሶቻቸው ለሼኻቸው በመከላከል በእርሳቸው ምትክ እነርሱን እንዲወስዱ በመጠየቅ ከአካባቢው ማህበረሰብ ጫና በሚበዛባቸው ወቅት ደረሳዎቹን አግተው መውሰዳቸውንና ከፍተኛ ገንዘብ ጠይቀው እንደነበር ተገልጿል። ከዚያ ጊዜም ጀምሮ ሼክ መሐመድ አሕመድ ፈድሉ ሲራጅ ላይ እግራቸው ላይ በደረሰው ጉዳት ለመቀመጥ መቸገራቸው ተገልጿል። የተሻለ ሕክምና ለማግኘትም ከ500 ሺህ ብር በላይ መጠየቃቸው ተገልጿል። በማዕከላዊ ጎንደር ከተማ ሐሪማዎችን ለማስለቀቅ በሚደረገው ተደጋጋሚ ጥቃት ሁለት ሐሪማዎች ሙሉ ለሙሉ ለቀው የጦር ምሽግ መደረጋቸውን መዘገባችን ይታወሳል። በስፍራው የነበሩ መሻይኾች፣ ደረሶችና በርካታ ነዋሪዎችም ቀያቸውን ለቀው ተሰደዋል። እስራኤል በጋዛ እየፈጸመችው ያለው የማያባራ ጥቃት እጅግ እየከፋና የሰብአዊ ሰቆቃ ማስከተሉን በመጥቀስ ቱርክ ከእስራኤል ጋር ያላትን ሁሉም የንግድ ግንኙነቶች አቋረጠች። እስራኤል ያልተስተጓጎለና በቂ የእርዳታ ፍሰትን ወደ ጋዛ እንዲገባ ካልፈቀደች በስተቀር ይህ ውሳኔ ጸንቶ እንደሚቆይም የቱርክ የንግድ ሚኒስቴር አስታውቋል። በሁለቱ ሀገራት መካከል ያለው የንግድ ልውውጥ መጠን 7 ቢሊዮን ዶላር ይጠጋል። የእስራኤል የውጭ ጉዳይ ሚኒስቴር የቱርኩን ፕሬዚዳንት ረሲፕ ጣይብ ኤርዶጋን እንደ አምባገነን የሚሰሩ ሲሉ ተችተዋል። ሚኒስትሩ እስራኤል ካትዝ በኤክስ ገጻቸው ኤርዶጋን የቱርክ ሕዝብና ባለሀብቶችን ጥቅም ከግምት አላስገቡም፣ እንዲሁም ዓለም አቀፍ የንግድ ስምምነትን ችላ ብለዋል ሲሉ ወቅሰዋቸዋል። ጨምረውም በቱርክ የንግድ ልውውጥ ቦታ ላይ ሌላ አማራጭ እንዲተገበር ማዘዛቸውን ጠቁመዋል። ይህም የሀገር ውስጥ ምርቶችን መጠቀምና ሌሎች አማራጭ ሀገራትን መፈለግን እንደሚያካትትም አንስተዋል። የቱርክ የንግድ ሚኒስቴር ባወጣው መግለጫ እገዳው ሁሉንም ምርቶች እንደሚመለከት ጠቅሷል። እስራኤል ያልተስተጓጎለና በቂ የእርዳታ ፍሰት እስካልፈቀደች ድረስ ቱርክ ይህንን አዲስ ውሳኔ ያለማመንታትና በቁርጠኝነት ትተገብረዋለች ሲልም አክሏል። በአውሮፓውያኑ 1949 ቱርክ ለእስራኤል እውቅና በመስጠት የመጀመሪያዋ በርካታ የሙስሊም አማኞች ያሉባት ሀገር ነበረች። ሆኖም ከቅርብ ጊዜ ወዲህ በሁለቱ ሀገራት መካከል ያለው ግንኙነት እጅግ እየሻከረ እየሄደ ይገኛል። የኬንያ መንግስት እየጣለ ባለው ከባድ ዝናብ ሳቢያ 178 ግድቦችና የውሃ ማቆሪያዎች አቅራቢያ የሚኖሩ ሰዎች አካባቢያቸውን እንዲለቁ ትዕዛዝ አስተላልፏል። በኬንያ የውሃ አካላት ከመጠን በላይ ስለሞሉ ወይም ሊሞሉ በመቃረባቸው ጎርፍ ሊከሰት እንደሚችል የሀገር ውስጥ ጉዳዮች ሚኒስቴር ገልጿል። በዚህም ሳቢያ በእነዚህ አካባቢዎች የሚኖሩ ሰዎች ከፍተኛ ስጋት ውስጥ እንደሆኑ አስጠንቅቋል። ከውሃ አካላት አቅራቢያ የሚኖሩ፣ በመላው ኬንያ የሚገኙና ከናይሮቢ ወንዝ 30 ሜትር ርቀት ላይ ኑሯቸውን የመሰረቱ ዜጎች ከትላንት ሐሙስ ከምሽቱ 12:30 ጀምሮ በ24 ሰዓት ውስጥ አካባቢያቸውን እንዲለቁ ታዘዋል። ባለፉት ቀናት እየጣለ ያለው ከፍተኛ ዝናብ በኬንያና ታንዛኒያ ከባድ ጎርፍና የመሬት መንሸራተት እያስከተለም ነው። እንደ ኬንያ ባለስልጣናት መረጃም ከሆነ ከየካቲት ጀምሮ በኬንያ በዚሁ ሳቢያ 188 ሰዎች የሞቱ ሲሆን 90 ሰዎች ደግሞ ደብዛቸው ጠፍቷል። በታንዛኒያ ደግሞ 155 ሰዎች ሕይወታቸውን አጥተዋል። ከናይሮቢ አቅራቢያ በሚገኝ አንድ አካባቢ በእንቅልፍ ላይ የነበሩ ሰዎች በጎርፍ ተወስደው ሳይሞቱ እንዳልቀረም ተገምቷል። በኬንያ ያለው የአየር ሁኔታ በቀጣዮቹ ቀናት ከዚህም የከፋ ሊሆን እንደሚችል ተገምቷል። በተለይ የባህር ዳርቻዎች ላይ የባህር እንቅስቃሴዎችን ሊያስተጓጉል የሚችል ከባድ አውሎ ንፋስ በተለይም የባህር ዳርቻዎች ላይ የባህር እንቅስቃሴዎችን ሊያስተጓጉል የሚችል ከባድ አውሎ ንፋስ የቀላቀለ ዝናብ እንደሚጥል የፕሬዝዳንት ሩቶ ጽሕፈት ቤት አስታውቋል። የኬንያ ሜትሮሎጂ መስሪያ ቤት በሚጥለው ዝናብና ንፋስ በከፍተኛ ሁኔታ ከሚጎዱ አካባቢዎች አንዱ ናይሮቢ ከተማ እንደሆነ ገልጿል። የሀገር ውስጥ ጉዳይ ሚኒስቴር በበኩሉ መሬት በከፍተኛ ሁኔታ በውሃ እየተሸረሸረ እንደሆነ ጠቅሷል። ሚኒስትሩ ከውሃማ አካላት ነዋሪዎችን የማስወጣት ተግባሩ ምሽት ላይ ሳይሆን አርብ ጠዋት እንደሚጀምርም ገልጿል። ጨምሮም ከእነዚህ አካባቢዎች ለሚወጡ ዜጎች ጊዜያዊ መጠለያና ምግብ እንዲሁም አስፈላጊ የሆኑ ነገሮችን እንደሚያቀርብ አስታውቋል።
ሆኖም በዚህ ትዕዛዝ ምክንያት ምን ያህል ሰዎች ከአካባቢያቸው እንደሚለቁ የተጠቀሰ ቁጥር የለም። የኬንያ መንግስት ለጎርፍ እየሰጠ ያለው ምላሽ አነስተኛ ነው በሚል ትችት እየቀረበበት ይገኛል። ሆኖም ፕሬዚዳንት ሩቶ ተገቢውን ስራ እያከናወነ ነው ሲሉ መንግስታቸውን ተከላክለዋል። ትላንት ከተደረገ የካቢኔ ስብሰባ በኋላ በጎርፉ የተጠቁ ሰዎች እየተደረገላቸው ያለው የምግብና ምግብ ነክ ያልሆነ እርዳታ እየጨመረ እንደሆነም ተገልጿል። በጋዛ ጦርነት የወደመውን መልሶ ለመገንባት 50 ቢሊዮን ዶላር እንደሚያስፈልግ የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት የልማት ፕሮግራም ትላንትና በሰጠው መግለጫ በጋዛ የደረሰው ውድመት ከሁለተኛው ዓለም ጦርነት ወዲህ በየትኛውም ቦታ ታይቶ የማይታወቅ ነው ብሏል። ጋዛን ከጦርነት በኋላ መልሶ ለመገንባትም እስከ 50 ቢሊዮን የአሜሪካን ዶላር ድረስ ሊያስፈልግ እንደሚችልም የተመድ የልማት ፕሮግራም የስራ ኃላፊ ተናግረዋል። በተባበሩት መንግስታት የልማት ፕሮግራም የአረብ ሀገራት ቀጠናዊ ቢሮ ኃላፊ አብደላህ አደርዳሪ ከፈረንጆቹ 1945 ወዲህ በዓለም ላይ እንዲህ አይነት ውድመት አይተን አናውቅም ብለዋል። በጋዛ ከተማ ከሚገኙ ቤቶች ውስጥ 70% ወድመዋል ያሉት ኃላፊው 37 ሚሊዮን ቶን ፍርስራሽ ማንሳት እንደሚጠበቅበትም አስታውቀዋል። በፈረንጆቹ 2014 ከተካሄደው የሐማስ እስራኤል ጦርነት ወቅት ከተነሳው 2.4 ቢሊዮን ፍርስራሽ ጋር ሲነጻጸርም ቁጥሩ ከፍተኛ መሆኑን ኃላፊው ተናግረዋል። በአጠቃላይ ባለፉት 6 ወራት በጋዛ የተካሄደው ጦርነት የጋዛን ልማት በ40 ዓመታት ወደ ኋላ የመለሰ መሆኑን የተመድ የልማት ፕሮግራም አስታውቋል። ባለፉት 40 ዓመታት በሰው ልጆች ልማት ላይ የተሰሩ ሁሉም ኢንቨስትመንቶች ሙሉ በሙሉ መውደማቸውንም ነው ኃላፊው የተናገሩት። ከጦርነት በኋላ ጋዛን መልሶ ለመገንባትም ከ40 እስከ 50 ቢሊዮን የአሜሪካን ዶላር እንደሚያስፈልግ አብደላህ አደርዳሪ በመግለጫቸው ተናግረዋል። የእስራኤል ጦር ከጥቅምት 7 ጀምሮ በጋዛ ያለማቋረጥ የአየር ድብደባ እያደረገ ሲሆን በእስራኤል ድብደባም እስካሁን ከ34,500 በላይ ፍልስጤማውያን ሕይወታቸውን አጥተዋል።